ጎበዝ፣ ኧረ ጎበዝ። የሳውዲ እቃ እንዳለ ጠቅላላ እዚህ ሰይድ ጋር አይደል እንዴ ያለው? ሾዎቹም እዚህ መጥተዋል ዛሬ። ሼህ ሰይድም አትሳቅ፣ አትሳቅ፣ አትሳቅ።
ወቀሳ እናንተ ነው ቢበዛብን እቃውን አስገብተን ውሰዱ እያለን ስንት ጊዜ ደጋግመን ተናገርን እኮ።
ሽምግልና እኛ ተረፈ።
ሲቀጥል አው በአካል ሽምግልናው
እነሱ እቃችንን አሰጠን፣ እሱ ደግሞ ኑ እቃችሁን ውሰዱ።
አዎ። ግን ይሄ ሁሉ አሁን እኮ እዚህ ጋር ያለው ትንሽ ነው ያሳየ ነው። እዚህ ጋር እያያችሁት ነው ወደዚህ
ሙሉ ሙስተውዳው ያው
ያ ሰላም፣ ያ ሰላም፣ ያ ሰላም። ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ።
እየሰራን እያሳየን ነው።
ቃል በተግባር።
ቃል በተግባር አዎ። እና እናንተ እንደምትሉት ማለት ነው። ቃል በተግባር።
እንዴት ነው በ filter? ኧረ በለው አንተ ለካ ሰው ወዶ አይደለም የሚጠቀመው። ለማንኛውም ሰይድ እቃችሁን ውሰዱ እያለ ነው። ውሰዱ፣ ኧረ ውሰዱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ የመጣሁበት ቪዲዮ ስለ እቃ ጉዳይ የሆነ ሰዓት ስንት ኪሎ ከአረብ ሀገር ስንመጣ፣ እኔ ከሳውዲ ነው የመጣሁትና ስንት ኪሎ ይዘን መግባት እንደምንችል በእጃችን ስንመጣ ነግሬያችሁ ነበር። እዛ ቪዲዮ ላይ ብዙ comment ኦች አሉ። እንዲሁም ደግሞ እቃዬን በካርጎ ልኬያለሁኝ ባልኩት መሰረት ብዙ ልጆች comment ጽፋችሁ ነበረ። እንግዲህ እዚህ ቪዲዮ መግቢያ ላይ እንዳያችሁት ሰይድ ባህላዊና ዘመናዊ ልብስ የሚሸጠው ሰይድ ቲክቶክ ታውቁታላችሁ ብዙዎቻችሁ። በሱ እቃችሁን ልካችሁ የገባላችሁ ልጆች እንግዲህ ወይም ደግሞ እቃችሁ ሳይገባ በጣም ብዙ ተቃውሞ እየደረሰበት ነበር ሰይድን። እኔ በሱ ነው የላኩት ብያችኋለሁ። ለአብዛኞቻችሁ ቁጥርም አስቀምጭልን ብላችሁኝ ቁጥርም የሰጠኋችሁ አላችሁ በውስጥም እና እቃችሁ ስለገባ እውነት ለመናገር ደስ ብሎኛል። ደስ ስላለኝ በቃ እስኪ ስለማውቀው ስሜቱን ማለት በቃ ካርጎ ስናረግ ምን ያክል ወጪ እንደምናበዛ ወላሂ እንግልቱ ከዛ ከዚህ በቃ ገዝተን እቃ ምናምን አስተካክለን ከስራ ቦታ አስፈቅደን ወጥተን ምናምን ያለውን በቃ ውጣ ውረድ ስለማውቀው በቃ ወላሂ ነው የምላችሁ እቃችሁ ገብቶ ሳዩ በጣም ነው ደስ ያለ። እና ደግሞ በውስጥ ብዙ ልጆች ጠይቀውኛል። ሰይድ በሱ ነው የላኩት ብለሻል፣ ግን የኛ 8 ወሩ ነው 6 ወሩ ነው ምናምን እቃችን አልገባም ምናምን እያሉና አሁን እንግዲህ አብዛኞቻችሁ ኧረ እንደው ሙሉ በሙሉ ማለት ይቻላል እቃችሁ ገብቷል። ስለዚህ እቃችሁን እየመጣችሁ ውሰዱ ብሏል ሰይድና እቃችሁን እየሄዳችሁ ውሰዱ። በጣም ደስ ብሎኛል የእናንተ እቃ ስለገባ ወላሂ ነው የምላችሁ። በጣም ደስ ብሎኝ ነው ቪዲዮ የምሰራውና እስኪ እቃችሁ ደግሞ የገባ በሰላም ገባልን ብላችሁ comment ላይ ጻፉልኝ። እውነት ለመናገር እንዳልኳችሁ አንድ እቃ እዛ የምንገዛውን እናውቃለን እና ምንም ቢሆን እንደኛ እንደ ደሞዛችን አቅም እንደ አረቦች ሳይሆን እኛ ራሳችን እንደ እኛ እንደ ሀበሻ ወይ 2000 ብር ነው አብዛኞቻችን፣ ወይ 2005 ነው የምንሰራው እና ብዙ የብዙ ወር ደሞዝ አውጥተን አፍሰን ነው ጉልበታችን ሳይቀር ወጥተን ወርደን ምናምን ነው የምንገዛውና ያ እቃ ደግሞ እውነት ለመናገር እንዲህ መንገድ ሲንከራተት ምናምን ወይ ደግሞ ወደ ሀገር ለመምጣት አስበን እቃችን ሳይገባ ቀርቶ የምንጠብቅ ልጆች ብዙዎች አለን እና እኔ ከአንድም ሁለት ሶስቴ ካርጎ ስላረኩኝ ስሜቱን አውቀዋለሁ። በቃ እቃ የገባ አልገባ ምናምን እያልኩ አስብ ነበር። የአሁነኛው እንደውም መጨረሻ ላይ የላኩት ምንም በቃ ሳይቀረጽ ምናምን ነው እንዳልኳችሁ ኮምቦልቻ ይገባልኝ እና አንዳንዴ እድለኛ ነኝ ብዬ አስባለሁኝ። አልሐምዱሊላ። ግን ደግሞ በተለያየ ምክንያት ነበረ ያው እቃችሁ የዘገየው ሰይድም እንዳለው አሁን እቃችሁ ገብተዋል። እቃችሁን እንግዲህ ሰይድ ጋር እየደወላችሁ ተረከቡ ልላችሁ ነው። እኔ ሰይድን አውቄው አይደለም ልክ እንደናንተው ቲክቶክ ላይ ያየሁት። እኔም እቃዬን ወደ ኢትዮጵያ ላከልኝ። ግን አልሐምዱሊላህ እኔ አልቆይም፣ በአንድ ወር ከ20 ቀኑ ገብቶልኛል ሀገር እና የብዙዎችም ይገባ ነበር። ብቻ በሆነ case ነው እንግዲህ እቃው የቆየ የሚመስለኝ እንጂ እሱ ተወስዶበት ወይ እንደዚህ ቢሆን አሁን ላይ እንግዲህ እቃችሁ አይገኝም ነበር እና በቲክቶክም በጣም ብዙ ተቃውሞ ደርሶበት ነበር። እውነት ለመናገር በሰውም አይፈረድም ማለት ያው ይደርሳል የሚባለው እስከ 2 ወር በጣም በዛ ቢባል እስከ 3 ወር ነው። ግን ከዛ በላይ ሲሆን ያው እኔም ቢሆን ቪዲዮ መስራት አይቀርም ወይ ወቀሳ ማቅረቢያ አይቀርም እና እናንተም ታግሳችኋል። እሱም ደግሞ የሰው አደራ በጣም ከባድ ነው እና በነገራችን ላይ ሰይድ እኔ በእርግጥ እንደ መጀመሪያም እንዳልኳችሁ እንደ ማንኛውም ሰው እንዲሁ screen ላይ ሚዲያ ላይ ነው እኔ የማውቀው እንጂ ተቀራርበን ምናምን አይደለም። ግን ደግሞ ጥሩ ሰው ነው ማለት ይሄ የሰው ሀቅ የሚፈልግ የሆነ አጭበርባሪ ሰው አይደለም እና እሱም ታውቁታላችሁ ይሄንን ኃላፊነት በዛ ላይ በቃ ይሄ ተሸክሞ ምን ብሎ በጣም ለፍቶ ነው እውነት ለመናገር። ስለዚህ ግን የእቃው መግባት ለሱም እንኳን ደስ ያለህ እላለሁ። የብዙ ሰው እቃ በጣም ብዙ ሰው ተቃውሞ ሲቀርብበት ቲክቶክ ላይ በጣም እኔ አስብ ነበር ወላሂ ለሱም እጨናነቃለሁኝ ማለት እንደ አንድ ስደተኛ ማለት ነው። እና ለእናንተም ደግሞ እቃችሁ እንደዚህ በአየር ላይ ሲቀር እቃችንን ረትበን ልከን ስንመጣ ነው ደስ የሚለን። አሁን እቃዬን አስቀድሜ ልኬ እንደውም ብዙ ቆይቼ ነው የመጣሁት እና እንደዛ ሲሆን ነው ደስ የሚለው። ስለዚህ እቃችሁ በመግባቱ በጣም ደስ ብሎኛል ልላችሁ ነው የመጣሁት። እንግዲህ ቪዲዮውን መግቢያው ላይ አስቀምጬላችኋለሁ፣ በደንብ እዩት። ሰይድ ጋር እየደወላችሁ እቃችሁን ተቀበሉ። ያልወሰዳችሁ ልጆች ይሄን ቪዲዮ እኔ አንድም ሰው ሁለትም ሰው አይቶት፣ በነገራችን ላይ ዝንብ በጣም ነው የሚረብሸው ወላሂ በጣም። አሁን እንግዲህ ክረምት መጥቶ ወጨፎ እስከሚያጠፋቸው ቀን ቀን ዝንብ፣ ማታ ማታ ደግሞ ቢምቢ በጣም ነው የሚያስቸግረው ወላሂ ነው የምላችሁ። በጣም መተኛት እስከሚያስቸግር በቃ የቢምቢው ድምፁ ራሱና ይሄን ልላችሁ ነው የመጣሁት ዛሬ። አንድም ሰው ሁለትም ሰው አይቶት የኔን ቪዲዮ እቃው መድረሱን አይቶ ቢቀበል በቃ ለእኔ ትልቅ ነገር ነው ወላሂ ነው የምላችሁ። እና ደግሞ እቃችሁ የገባላችሁ ልጆች እስኪ እቃዬ ገብቶልኛል ደስ ብሎኛል ብላችሁ comment ላይ ጻፉልኝ። ይሄን ለማለት ነው ዛሬ የመጣሁት እና ሁላችንንም ከሰው ሀቅ አላህ ይጠብቀን። ሌላው ደግሞ በተለይ ወሎና አካባቢዋ እቃ ለቤተሰብ የሚሆን ለራሳችሁ የሚሆን ማዘዝ ከፈለጋችሁ ማንኛውም ቦታ ማድረስ እችላለሁ። በ0992921158 ኢሞ፣ ቴሌግራም፣ ዋትሳፕ ምናምን አለኝ። በዛ ብትደውሉልኝ በመስመርም ያው ስልኬ ይሰራል ታገኙኛላችሁ። ኢንሻአላህ በአዲስ ቪዲዮ መለሳለሁ። ዛሬ ለዚሁ ነው የመጣሁት። በቀጣይ እንገናኛለን። አስተያየታችሁን comment ላይ ጻፉልኝ። Like፣ share፣ subscribe አድርጉኝ። እኛው ለኛው ብንበረታታ አይከፋም እውነት ለመናገር እና ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።